ጤና ይስጥልን እንደምንውላችኋል። ከኤቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። በአየር መዛባት ምክንያት የተከሰተውን ድርቅ ለመቋቋም እየተደረገላቸው ያለው ድጋፍ በቂ አለመሆኑን የደቡብ ኦሞ ዞን አርብቶ አደሮች ተናገሩ። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የሀገሪቱ የውጭ ምንዛሬ ገቢ አፈጻጸም ዝቅተኛ በመሆኑ የተነሳ የገንዘብና ኢኮኖሚ ትብብር ሚኒስቴር በውጭ ኢንቨስትመንት ላይ ትኩረት ሰጥቶ እንዲሰራ የሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበው። የዋጋ ግሽበት ባለበት ነጠላ አሃዝ እንዲቀጥል የተጠናከረ ስራ መስራት አለበትም ብሏል። ሚኒስቴር መስሪያ ቤቱ የዋጋ ግሽበትን ለመቆጣጠር በ27 ትልልቅ ፕሮጀክቶች እየሰራ ያለውን ስራና በመንግስት ስም የተከፈቱ የባንክ ሂሳቦች አገልግሎት ላይ እንዲውሉ በማድረግ በኩል ቋሚ ኮሚቴው በጠንካራ አፈጻጸም ነው የገመገመው። በአንጻሩ የሀገራዊ ቁጠባ ያለበት ሁኔታ በእቅድ አለመከታተልና በዋና ኦዲተር በተደጋጋሚ በግዥ ላይ የኦዲት ችግር በሚቀርብባቸው ተቋማት የሚደረገው ክትትል ላይ ውሱንነት እንዳለውም አንስቷል። የገንዘብና ኢኮኖሚ ትብብር ሚኒስትሩ ዶክተር አብርሃም ተከስተ ለመንግስት ሰራተኞች የተደረገው የደሞዝ ጭማሪ ከግብርና ከተለያዩ ገቢዎች የተሰበሰበ በመሆኑ በኢኮኖሚው ላይ የሚያመጣው ተጽዕኖ እንደሌለ ገልጸዋል። በፌዴራል ምክር ቤቶች ግዥና ንብረት አስተዳደር ኤጀንሲ በኩል በሚካሄደው የአንድ ማዕከል ግዢ እየተስተካከለና የሚገዙ እቃዎች ጥራትም የተሻሻለ መምጣቱንም ጠቁሟል። ዘገባው ከሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው የተላከው። በአየር መዛባት ምክንያት የተከሰተውን ድርቅ ለመቋቋም እየተደረገላቸው ያለው ድጋፍ በቂ አለመሆኑን የደቡብ ኦሞ ዞን አርብቶ አደሮች ተናገሩ። የደቡብ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ በበኩሉ ለአርብቶ አደሮቹ በቂ ድጋፍ ለማድረግ እየሰራ መሆኑን ነው ያስታወቀው። የሕዝብ ተወካዮች ምክር ቤት አባላት በደቡብ ክልል ደቡብ ኦሞ ዞን የተከሰተውን ድርቅ ለመቋቋም በመንግስት እየተሰሩ ያሉ ስራዎችን ጎብኝተዋል። ተሾመ ወልዴ ያዘጋጀውን ሰመረ ምሩጽ ያቀርበዋል።
ባለፈው ዓመት በደቡብ ክልል ደቡብ ኦሞ ዞን የበልግና የመኸር ዝናብ ወቅቱን ጠብቆ ባለመዝነቡ ምክንያት በተከሰተው ድርቅ ተጠቂ ከሆኑ አካባቢዎች መካከል የማሌ፣ የበና ጸማይና የሐመር ወረዳዎች ተጠቃሽ ናቸው። በዚህ ሳቢያም አርብቶ አደሮቹ ለችግር መዳረጋቸውን ይናገራሉ።
ድርቁ ከተከሰተ በኋላ ብዙ ችግሮች ገጥመውናል። ውሃ በአካባቢው የለም፣ ሳርም የለም፣ የሚበላ ነገርም የለም። እንስሳትም እየሞቱብን ነው።
በድርቁ ምክንያት የምግብ እጥረት አጋጥሞናል። እንስሳትም እየሞቱብን ነው። በድርቁ ምክንያት ስለተጎዱ የሚገዛቸውም የለም።
ችግሩን ለመቋቋም እንዲያስችላቸው መንግስት ድጋፍ ማድረጉን አርብቶ አደሮቹ ገልጸዋል።
ማታ ሄለን ማታ ፌስጉዚ
መንግስት መኖ በማቅረቡ ነው በመጠኑ ከብቶች ያገገሙት። መኖ ባይቀርብ ኖሮ ሙሉ ለሙሉ ያልቁ ነበር።
መንግስት የእህልም የእንስሳት መኖ ድጋፍም አድርጎልናል።
ያም ሆኖ ድጋፉ በቂ አይደለም ብሏል አርብቶ አደሮቹ።
መንግስት በቂ ውሃ እንዲያቀርብልን እጠይቃለሁ።
የሚቀርብልን እርዳታ በቂ አይደለም። እንስሳትም እየሞቱብን ነው።
የደቡብ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጥላሁን ከበደ በበኩላቸው አርብቶ አደሮቹን ለመደገፍ እየተሰራ መሆኑን ነው የገለጹት።
የክልሉ ቀውስ አስወጋጅ ኮሚቴ በእጁ የሚገኙ ቦታዎችንና ተጨማሪ በክራይ ወደ 16 የሚሆኑ ቦታዎችን አሰማርተናል። እንግዲህ መኖ የምናቀርበው ውስን ናት። ኦሞ ኩራዝ ስኳር ፋብሪካ የለማ ሸንኮራ አገዳ ወደ 1300 ሄክታር ሰጥተውናል። ሸንኮራ አገዳ ቆርጠን እያቀረብን የምንገኘው። በተጨማሪ ደግሞ በአጭር ጊዜ ውስጥ ሊደርስ የሚችሉ መኖ ማልማቱን ስራ ጀምረናል።
የምግብ ድጋፍ ለሚደረግላቸው አርብቶ አደሮችም በአጭር ጊዜ የሚደርሱ ዘሮችን የማቅረብ ስራ ይሰራል ብለዋል ኃላፊው።
ወዲያውኑ በአጭር ጊዜ ሊደርስለት የሚችል የማካካሻ ዘር ነው የምናቀርበው። በነፃ ስራ ስር ጥራጥሬ ዘርተው እንዲጠቀሙ እናደርጋለን።
ድርቅ በተከሰተባቸው የዞን ወረዳዎች በምግብ እጥረት ምክንያት የተከሰተ የሰው ሞት አለመኖሩን የገለጹት ኃላፊው የሰውም ሆነ የእንስሳት ወረርሽኝ በሽታ እንዳይከሰት ክትትል እየተደረገ እንደሚገኝም ተናግረዋል። የሕዝብ ተወካዮች ምክር ቤት አባላትም ድርቁን ለመቋቋም ለአርብቶ አደሮቹ እየተደረገ ያለውን ድጋፍ ተመልክተዋል። ድጋፍ ለሚሹ ነዋሪዎችም ምግብና ውሃ እንዲሁም ለእንስሳት መኖ መቅረቡ ለችግሩ ትኩረት መሰጠቱን ያሳያል ያሉት የምክር ቤቱ አባላት ይህም ተጠናክሮ ሊቀጥል ይገባዋል ብለዋል። የአርብቶ አደሩን የእንስሳት ቁጥር ለመቀነስ የተጀመሩ ስራዎችም ሊጠናከሩ እንደሚገባም አሳስበዋል።
የክልሉ መንግስትም even የፌዴራልም ቢሆን በተለይ እነዚህ አርብቶ አደር አካባቢዎች የጀመርናቸው የፕሮጀክት ስራዎች በተገቢው መንገድ ተጠናክረው መቀጠል አለባቸው። የእንስሳትን ቁጥር መቀነስ አሁን ገብቶናል፣ በቃ እንቀንሳለን። ገበያ ብቻ አመቻቹልን። የተሻለ የሆኑትን እንስሳቶች ለይተን ለገበያ ማቅረብ እንፈልጋለን። ስለዚህ ተሟጦ ከሚያልቅ እነሱን ሽጠን የተወሰነ ሸምተን ልናገግም የምንችልበትን መንገድ እንፈልጋለን የሚል አስተሳሰብና አመለካከት ነው ያላቸው። እኛም ቢሆን የተገነዘብነው ይሄንን ነው። ስለዚህ በቀጣይ በየደረጃው ያለ አካልም ቢሆን ለእነኚህ ለተጎዱ አካባቢዎች ማድረግ ያለብን ነገር እስከ መጨረሻው ማድረግ መቻል አለብን።
ፈረንሳይና ኢትዮጵያ በሲቪል አቪዬሽን፣ በአየር ትራንስፖርትና በመሰረተ ልማት ዘርፎች ትብብራቸውን ለማጠናከር የበረራ አገልግሎት ስምምነት ተፈራረሙ። የትራንስፖርት ሚኒስትሩ አህመድ ሺዴ በፈረንሳይ የስራ ጉብኝት ባደረጉበት ወቅትም ነው ስምምነቱን የተፈራረሙት። ስምምነቱ የኢትዮጵያ አየር መንገድ ወደ ፓሪስ የሚያደርገውን ሳምንታዊ በረራ ከ5 ወደ 7 ቀን ከፍ የሚያደርግም ነው። ሚኒስትሩ አህመድ ሺዴ በጉብኝታቸው ወቅት በተለያዩ የትራንስፖርት ዘርፍ ከተሰማሩ አምስት የፈረንሳይ ኩባንያዎች ጋርም ተወያይተዋል። ከኩባንያዎቹ ጋር አብሮ ለመስራትና ልምድ ለመለዋወጥ ስምምነት ላይ መድረሱን ነው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ የሚያመለክተው። የኢትዮጵያ የግል ኩባንያዎች በዓለም አቀፍ ደረጃ ልቀው እንዲወጡ የድጋፍ አሰጣጡን እንደሚያሻሽል የኢንዱስትሪ ሚኒስቴር አስታወቀ። የሀገሪቱ የኢንዱስትሪ ፓርኮች ተወዳዳሪነት እንዲያድግም የጃፓን ዓለም አቀፍ የትብብር ኤጀንሲ ድጋፍ እንደሚያደርግ ነው የተነገረው። ተአምራየ ወንድማገኝ ዝርዝር አለው።
የኢትዮጵያ የልማት ምርምር ኢንስቲትዩትና የጃፓን ዓለም አቀፍ የትብብር ኤጀንሲ በኢንዱስትሪ ልማት ፖሊሲዎች ላይ የምክክር መድረኮችን ያዘጋጃሉ። ባለፉት 9 ዓመታት ውስጥም በኢንዱስትሪ አመራር፣ የፖሊሲዎች አተገባበርና የፕሮጀክቶች አፈጻጸም ላይ ውይይቶች ተደርገዋል። አሁን በሶስተኛው ምዕራፍ በአዲስ አበባ የመከሩት የሁለቱ ሀገራት ከፍተኛ አመራሮች በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ላይ አተኩረዋል። ኢትዮጵያ ወደ ውጭ ከምትልካቸው ምርቶች ለሀገሪቱ መገለጫ የሆኑና በዓለም ገበያ ውድድር ውስጥ አሸናፊ የሆኑ ምርቶች እንዲኖራት ከጃፓን ጋር እየተሰራ ነው ተብሏል።
እሴት የተጨመረባቸው ምርቶችን ስናይ ኢትዮጵያን የሚገልጽ ገና አልወጣም። የምንልካቸው ምርቶች በሙሉ ሌሎችም ሀገሮች የሚልኳቸው ናቸው። ስለዚህ ኢትዮጵያን ምርት ገጽታም ከመቀየር አኳያ፣ ከኢትዮጵያም ጋር የተያያዘ ከመፍጠር አኳያ champion product የሚል ፕሮጀክትን ተቀርጾ እዚሁ በውይይት ላይ ተነስቶ ሀሳቡ እሱ ተቀባይነት አግኝቶ አሁን Highland leather የምንለው የኢትዮጵያ በቆዳ ወደ ሰሜን ያለው ልዩ ነው። የ fur ኡና የቆዳው አይነት የተለየ ነው። ሌላ ሀገር አይገኝም። ግን ይሄንን በተለየ መልክ ኤክስፖርት ሊደረግ በሚችል ሁኔታ እንትን አድርጎ አዘጋጅቶ የኢትዮጵያ ምርትም ደግሞ በሆነ መልኩ ለይቶ አንደኛ የኢትዮጵያን ገጽታ ይቀይራል፣ ሁለተኛ ምርታችንንም ኤክስፖርት ማድረግ ያስችላል።
በዚህ ውስጥ የግል ኩባንያዎች ገነው እንዲወጡ፣ ከዓለም ትላልቅ አምራቾች ጋርም እንዲሰለፉ የድጋፍ አሰጣጡ እንደሚሻሻል ተገልጿል።
በአብዛኛው ድጋፎቻችን አንዱን ከአንዱ ጥሩ ያው የሰራውን ከሌላው አይለይም። ስለዚህ እነዚህን በለየ መልኩ የተወሰኑትን መርጠን እነዚህን ራሱ በዓለም ደረጃ ትልቅ ሊሆኑ የሚችሉ ኩባንያዎች ለምን መፍጠር አንችልም በሚል ወደ hand holding የምንለውና champion company ዎችን የመፍጠርም ነገር ውስጥ እየገባ ነው ያለ ነው።
በኢትዮጵያ እየተተገበረ ያለው የካይዘን ስርዓት አሁን ወደ ሁለተኛው ደረጃ እየተሸጋገረ መሆኑ በመድረኩ ተጠቅሷል። ይህ የጃፓን ኩባንያዎች በኢትዮጵያ እንዲሳተፉ በር የሚከፍት ነው ተብሏል።
ዋናው ትኩረቱ አሁን ምንድነው? የጃፓን ባለሀብቶችን ወደ ኢትዮጵያ ውስጥ ማምጣት። ከዚህ ጋር ተያይዘው ደግሞ የጃፓን ኢንዱስትሪዎች ደግሞ የሚፈልጉት ድጋፍ አለ። ከዚህ አኳያ የእኛን ተቋማት ደግሞ አቅም መገንባት ይፈልጋሉ። ስለዚህ infrastructure ኡ ላይ ብቻና ኢንቨስትመንት ማምጣትም ሳይሆን ለዚህ ደግሞ የሚሆን ድጋፍ የሚሰጠው ደግሞ አካል የመንግስት አካል የተጠናከረ አቅም እንዲኖረው ይገባል የሚለውንም አያይዘው የመተግበር ነገር ነው።
የጃፓን የትብብር ኤጀንሲውም በኢትዮጵያ አነስተኛ የሆነውን የኢንዱስትሪ ምርቶች የወጪ ንግድን እንደግፋለን ብሏል።
Today we have discussed the
ዛሬ በኢትዮጵያ የውጭ ንግድ ችግሮች ላይ ተወያይተናል። ይህን የሚያሻሽል ምቹ ሁኔታን ለመፍጠር ከኢትዮጵያ መንግስት ጋር እንሰራለን። የእኛም ኩባንያዎች እዚህ መጥተው እንዲሰሩ የሚያስችል ሁኔታ እየተፈጠረ ነው። በተለይ የቅሊንጦ የኢንዱስትሪ ፓርክ ጥሩ ጅምር ነው።
very promising industrial park.
በኢትዮጵያ ዓመታዊ እድገት ውስጥ ከ3% ያልዘለለው የኢንዱስትሪው ዘርፍ እንዲያድግ ማበረታቻዎችም ሆነ የማበርቻ መንገዶች መሻሻል አለባቸው ተብሏል። ለጥራት ያለው ሀገራዊ አመለካከት ለዘርፉ የሚሰጠው አገልግሎት ማደግ አሁንም የመንግስት የቤት ስራዎች እንደሆኑ በመድረኩ ተጠቁሟል።
የምትከታተሉት ከኢቢሲ በቀጥታ እየተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። ህገወጥ የሰዎች ዝውውርን ለመከላከል የሚደረጉ የግንዛቤ ማስጨበጫ ስራዎች ተጠናክረው መቀጠላቸውን የሰራተኛና ማህበራዊ ጉዳይ ሚኒስቴር ገለጸ። ከአውሮፓ ህብረት በተገኘ ገንዘብ ድጋፍ በፕሮጀክቱ ለታቀፉ ክልሎችም የቁሳቁስ ድጋፍ ተደርጓል። ዝርዝሩ በአልጋነሽ ተካ ተዘጋጅቷል።
ባለፉት 5 ዓመታት የውጭ ሀገር የስራ ስምሪት በሕግ እንዲቋረጥ እስከተደረገበት ጊዜ ድረስ ብቻ ከግማሽ ሚሊዮን በላይ ዜጎች ከሀገር ወጥተዋል። በዛው ልክ ደግሞ ሕይወትን ለአደጋ በሚያጋልጥ መልኩ በርካታ ኢትዮጵያውያን የተሻለ ስራና ሕይወት ፍለጋ በሚል በሕገ ወጥ መንገድ ተሰደዋል። እድል የቀናቸው ጥቂቶች ካሰቡት ሲደርሱ፣ አብዛኞቹ ግን በአስከፊ ሁኔታ ሕይወታቸውን አጥተዋል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ከአውሮፓ ህብረት በተገኘ የ10 ሚሊዮን ዩሮ የገንዘብ ድጋፍ ከስደት ተመላሾችን የመደገፍና የተለያዩ የግንዛቤ ማስጨበጫ ስራዎችንም ይሰራል።
ህገወጥ የሰዎች ዝውውርን ከመከላከል አንጻር የህብረተሰቡን ግንዛቤ የመፍጠር ስራ በስፋት ሲሰራ ነው የቆየው። ይህ አሁን በቀጣይም የሚሰራ ይሆናል። ለዚህ ለአዲሱ የውጭ ሀገር ስራ ስምሪት የተፈጠሩ አደረጃጀቶች ከፌዴራል እስከ ክልል ስላሉ በርካታ የሰው ኃይል ይቀጠራል። ስለዚህ እነዚህን ሰራተኞች ብቁ ማድረግና ወደ ስራ ማስገባት ያስፈልጋል። ይሄ የተለያዩ ስልጠናዎችን ማዘጋጀት፣ ማኑዋሎችን ማዘጋጀት፣ guideline ኦችን ማዘጋጀት ሁሉ ይጨምራል።
ትግራይ፣ አማራ፣ ኦሮሚያ፣ ደቡብ፣ አዲስ አበባና ድሬዳዋ ደግሞ በፕሮጀክቱ የታቀፉ ድጋፍ የተደረገላቸው ክልሎች ናቸው።
በብዛት ፍልሰት ይታይባቸዋል ወይም ይስተዋልባቸዋል የተባሉ ክልሎችን ነው መነሻ ያደረገው። ያለንም የመረጃ database የሚያሳየው እነዚህ ክልሎች ከሌሎች ጋር ሲነጻጸር በብዛት ምንጭ የሆኑት እነዚህ ክልሎች ናቸውና ስለዚህ እነሱን በተቻለ መጠን ለመደገፍ ከማሰብ የተነሳ ነው።
ቀደም ባሉት ጊዜያት የውጭ ሀገር የስራ ስምሪት አገልግሎት በፌዴራል ደረጃ ሲሰጥ የቆየ ቢሆንም በአዲሱ አዋጅ የማስፈጸም ተግባሩ ለክልሎች ተሰጥቷል።
በየቀበሌ በየወረዳ ሄደን የግንዛቤ ማስጨበጫ ስራ ከመስራት አንጻር የተደረገልን ድጋፍ ዜጎቻችን ታች ድረስ ደርሰን ለማስተማር፣ ግንዛቤ ለማስጨበጥ ለምናደርገው ጥረት እጅግ በጣም ከፍተኛ እገዛ ያለው በመሆኑ እጅግ በጣም ደስተኞች ነን በእኛ በኩል።
ይህን እየሰራን ያለነውን ስራ የበለጠ ያሳልጥልናል። የተሰጡን ድጋፎች የበለጠ ያሳልጥልናል።
በዓለም አቀፍ ደረጃ እየተባባሰ የመጣውን ህገወጥ ስደት ለመከላከል በሚደረገው ጥረት በፕሮጀክቱ ከታቀፉ ክልሎች ባሻገር በቀጣይ ሌሎች ክልሎችም ድጋፍ የሚያገኙበት ሁኔታ እንደሚመቻች ተገልጿል።
የ quality ችግር ካልነበረበት፣ የጥራት የአቅርቦት ችግር ካልነበረበት፣ የዋጋም ችግር ካልነበረበት አዲስ አልጎሪዝም መከለስ ምን አስፈልግ?
ዝቅተኛ ዋጋ ያቀረበውን መርጦ ለመግዛት clear የሆነ እድል ይሰጣል።
Prequalified አይደሉም እነሱ እንደሚሉት።
Prequalified መሆናቸውማ የመጀመሪያው ስታንዳርድ ነው።
እናንተ ናችሁ ያረጋገጣችሁት prequalified ማድረጉን WHO?
ማረጋገጥ ምናምን የሚያስፈልገው አይነት ጉዳይ አይደለም።
WHO prequalification list ውስጥ የዚህን ተጫራች ስንገባ አልተመዘገበም።
የሆነንን ሰው ለመጥቀም ሌላውን ለመጉዳት የመሰለበት ሁኔታ አለ።
Outdated ነው double ELISA ብሎ WHO አላወጀም።
በዚህ website ላይ ያልተመዘገበ ከሆነ ደግሞ የተቀመጠውን requirement አያሟላም ማለት ነው።
ተመስገን በየነኝ። የሰዓቱን ዜና በዚሁ አጠናቀን። ብሩህ ቀን።